ጥያቄ አለን የሚሉ አካላት ችግሮችን በውይይት እንዲፈቱ ፍላጎት እንዳላቸው በሰላም ጉዳይ ላይ የመከሩ የኦሮሞ ብሔረሰብ አስተዳደር ነዋሪዎች ገለጹ። በሀገር መከላከያ ሰራዊት ከፍተኛ መሪዎች የተመራና የኦሮሞ ብሔረሰብ አስተዳደር ተወካይ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የተሳተፉበት የሰላም ኮንፈረንስ ተካሂዷል። ዝርዝሩን ሰላሀዲን ሰይድ ይነግረናል።
በሀገር መከላከያ ሰራዊት ከፍተኛ መሪዎች የተመራና የኦሮሞ ብሔረሰብ አስተዳደር ተወካይ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የተሳተፉበት የሰላም ኮንፈረንስ በኬሚሴ ከተማ ተካሂዷል። ብሔረሰብ አስተዳደሩን ወደ ተሟላና ዘላቂ ሰላም ለመመለስ በተደረገ የሰላም ኮንፈረንስ በዞኑ ከሚገኙ ወረዳዎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም ወጣቶችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። አሚኮ ያነጋገራቸው የውይይቱ ተሳታፊዎች ባለፉት ዓመታት በነበረው ጦርነትና በተለያዩ ጊዜያት የሚነሱ ግጭቶች ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሳቸውን ገልጸዋል። ጥያቄ አለን የሚሉ አካላት ችግሮችን በውይይት እንዲፈቱ እንደሚፈልጉ ነው የተናገሩት።
በጫካ የገቡት ወጣቶች በኦሮሞ በኩልም ቢሆን በአማራ በኩል ያሉት አለን የሚሉትን ሀሳብ ይዘው በሰላማዊ መንገድ ከማህበረሰቡ ጋር ተቀላቅለው መስራት እንዲችሉና ሀሳባቸውን በሰላማዊ መንገድ ብቻ አቅርበው መፍትሄ አግኝቶ በጋራ ሰላምና በጋራ ልማት ሀገራችንን እንድናሳድግና እንድናበለጽግ እንደ ግለሰብ ጥሪዬን ጨምሬ አስተላልፋለሁኝ።
ለሁሉም አካል ለሚመለከተው በተለይ በመንግስት መዋቅር ውስጥ ያሉ ሰዎች ኃላፊነታቸውን በአግባቡ እንዲወጡና ለሰላም ቅድሚያ እንዲሰጡ። ምክንያቱም በዚህ ሰዓት ላይ ምናልባት ኬሚሴ ከተማ ላይ አንጻራዊ ሰላም አለ ብለን ልናስብ እንችላለን። ነገር ግን በቂ አይደለም። ሁሉም ሰው ኃላፊነቱን ቢወጣ እኛንም ደግሞ ለሀገር እንድንበቃ ጥሩ ደረጃ እንድንደርስ ከጎናችን ቢሆኑ ብዬ አስባለሁ።
እዛም ያሉት ወንድሞቻችን ናቸው። ስለዚህ በአፈሙዝ እስካሁን ድረስ የተፈታም የተመለሰም ጥያቄም የለም። ስለዚህ ጥያቄያቸውን አንስተው ያው ጥያቄዎች በአስቸኳይ ቶሎ ላይመለሱ ይችላሉ፣ በሂደት ስለሚመለስ ስለዚህ መጥተው ወደ ቤቶቻቸው ተቀላቅለው ጥያቄያቸውን እየጠየቁ መልሳቸውን እየተጠባበቁ ከማህበረሰቡ ጋር ቢቀላቀሉ የተሻለ ነው እላለሁ።
በቀጣይም የአካባቢያቸውን ሰላም ለማስጠበቅ የበኩላቸውን ድርሻ እንደሚወጡም አስተያየታቸውን የሰጡ የውይይቱ ተሳታፊዎች ተናግረዋል።
እኔም ከዚህ ከተመለስኩ ይሄ ሰላም የሁላችንም ድርሻ፣ ሁሉም የአገር ሽማግሌም ወጣትም የሃይማኖት አባትም ሁሉም የራሱን ጥጠር መወርወር ስላለበት እኔም የራሴን ድርሻ እወጣለሁ። ከዚህ ከተመለስኩ ጥሪውን አስተላልፋለሁ። ማህበረሰቡ ውስጥ ሁሉም በሰላማዊ መንገድ እንዲያልቅ የተቻለኝን ለማድረግ ያው ቆርጬ ያው ያመንኩበት ጉዳይ ስለሆነ የሚፈለገውን ሁሉ ለመክፈል ዝግጁ ነው።
የሰላም ኮንፈረንሱ ማንኛውም የታጠቀ ኃይል በሰላም እጅን ሰጥቶ በውይይት ወደ ማህበረሰቡ እንዲቀላቀል፣ አንድም አይነት ጥቃት ሳይደርስበት ወደ ማህበረሰቡ ተቀላቅሎ ኑሮ እንዲኖር፣ ቤተሰቡ ጋር እንዲመለስ የሚል ኮንፈረንስ ነው። በዛ ጉዳይ የተወያየ ነው።
በኦሮሞ ብሔረሰብ አስተዳደርና አጎራባች አካባቢዎች የሚነሱ ግጭቶች እንዳይስፋፋና ዘላቂ ሰላም ለማስፈን የሀገር መከላከያ ሰራዊት የድርሻውን እየተወጣ እንደሆነ በሀገር መከላከያ ሰራዊት የፋይናንስ ስራ አመራር ዘርፍ ብርጋዴር ጀነራል አለምሰገድ ወንደሰን ገልጸዋል።
በዚህ አካባቢ እንደሚታወቀው በኮማንድ ፖስት ነው እየተንቀሳቀሰ ያለውና አሁን ባለው ሁኔታ ጥሩ ስራ እየሰራ ነው ሰራዊቱ። ሰራዊቱ ስላለ ነው እኛ በሰላም ወጥተን መግባት እየቻልን ያለ ነው። እሱ እየቆሰለ እየደማ፣ እኛ ግን ሰላማዊ ህይወታችንን እየኖርን ነው ብሎ ከፍተኛ አድናቆት መኖሩን ነው በኮንፈረንሱ ላይ ሲገለጽ የነበረው። ሰራዊቱን በተጨባጭ ይህንን ስራ እየሰራ ነው። ከጸጥታ አንጻር አብዛኛው የተሻለ ሁኔታዎች ነው ያሉት። ህብረተሰቡም ጽንፈኛውን ኃይል አምርሮ ይዋጋል። የተወሰኑ የሚቀሩ አካባቢዎች አሉ። እነዚህን ደግሞ በቀጣይ ጊዜ ከህብረተሰቡ ጋር በመሆን አጽድቶ በሰላም መንገድ የሚገቡት በሰላም መንገድ፣ ሰላም አማራጭ የማይፈልጉትን ደግሞ ያው የኃይል እርምጃ በመውሰድ የአካባቢውን ነጻ ለማድረግ ትልቅ እንቅስቃሴ እየተደረገ ነው።